ጀባ ልበላችሁ። አድማጭ ተመልካቾቻችን፣ ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው። የመጽሐፍ ገጽ ፕሮግራማችን በዕለተ ቅዳሜ ማንጠግቦሽ ጆሮ አስቆርጣሚ መሰናዶዎችን ይዞ ቀርቦላችኋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ብለን በፍቅር እንጋብዛለን። እኔና ባልደረባዬ ረዱ ማታ ትመጣለች ይላል። ማታ ትመጣለች። ምናልባት ቅዳሜና እሁድ አይመቻት ይሆናል። ምናልባት ሰኞ ጠዋት ላይ ልትቀር ትችላለች። ነገር ግን ሞታ ተቀብራለች፣ ከምድርም ሸሽታለች ብለው ያወራሉ። እኔ ብዙ አላውቅም፣ እኔ ብዙ አላውቅም፣ ሞቷንም አላምንም። ከብዙ ዓመት በፊት ሞታለች ተብሎ የማቀው ገላዋ በሳጥን ታፍኖ በጨርቅ ተጠቅልሎ ወዳጅ ዘመዶቿ ደረት እየደቁ ጸጉር እየነጩ እምባ እየተራጩ ያለቅሱ ነበረ። እኔ ብዙ አላቅም፣ እኔ ብዙ አላቅም፣ ሞቷንም አላምንም። አስታውሰዋለሁ ከብዙ ዓመት በፊት ቀናት ባንድ ዕለት ለሰርጋችን ድግስ ቀለበት ልንመርጥ በያዝነው ቀጠሮ በደስታ ስንዋጥ በደስታ ስንናጥ የፈገገ ጥርሷ የደመቀ ልብሷ ደስታ ያሰከረው ድምድም የሚለው የሚዘለው ልቧ የሚዘል ሀሳቧ ሁሉ ትዝ ይለኛል። ሞታ ተቀብራለች እያሉ ቢያወሩ እኔ ብዙ አላውቅም፣ እኔ ብዙ አላውቅም፣ ሞቷንም አላምንም። እነሱ እንደሚሉት ቀኑ አርብ ነበር። አንተ ጋር ልትመጣ ስትዋከብ ነበር። ከመንገዷ ግማሽ ከመንገድህ ግማሽ ካካፋዩ ላይ አይኖችህን ሳታይ በቃ ድንገት ሞተች፣ በቃ ድንገት ሞተች፣ ከምድር ተለየች እያሉ ቢያወሩ እኔ ብዙ አላውቅም፣ እኔ ብዙ አላውቅም፣ ሞቷንም አላምንም። እኔ ብዙ አላውቅም፣ ሞቷንም አላምንም። ለሰው ልጆች ፍቅር አርብ የተሰቀለው የሰማዩ ጌታ የኔን ፍቅር ኩታ ጨክኖ ወስኖ አርብ አይነጥቀኝም ነጥቋል ቢሉኝም እኔ ብዙ አላውቅም፣ ሞቷንም አላምንም ይላል ኪያ ታደሰ ወይም ደግሞ የአስቴር ልጅ የሚባል ገጣሚ ነው። ይህንን ይመስላል አድማጭ ተመልካቾቻችን፣ የመጽሐፍ ገጽ ፕሮግራማችን ጀምሯል። እንደጀመረ ደግሞ የተለያዩ መሰናዶችን ጀባ እያልናችሁ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እንላለን።
Wow አሜንዬ፣ በጣም እናመሰግናለን። እንግዲህ በጣም ደስ የሚል አቀራረብ ብዕር ያዳብርልን ብለናል። በጣም ደስ ይላል። እንግዲህ ውድ አድማጮቻችን አብራችሁን ቆዩ፣ አብራችሁን ስለሆናችሁ ደስ ይለናል።
አመሰግናለሁ ረዱ።
በጣም እናመሰግናለን ሁላችሁንም። እንግዲህ ሌሎቻችሁም ካላችሁ ከግጥሞቻችሁም ከመጽሐፍም ቀንጭበን እናካፍላችሁ፣ ያዝናናል፣ ያስደስታል የምትሉ ስለ ሴት ደራሲዎቻችን የምትሉን ሀሳብ ካላችሁ ወደኛ እየገባችሁ ሀሳብ አስተያየታችሁን አካፍሉን፣ አብራችሁን ቆዩ ማለት እፈልጋለሁ። በመጽሐፍ ገጽ አዘጋጆች ስም ማለት ነው። በጣም አመሰግናለሁ።
ውድ አድማጭ ተመልካቾቻችን፣ ይህ ጆሮ አስቆርጣሚው የመጽሐፍ ገጽ በዕለተ ቅዳሜ ማንጠግቦሽ የሚቀርብላችሁ ፕሮግራም ነው። እንግዲህ የመጽሐፍ ገጽ ፕሮግራማችን በእንጦጦ ሚዲያ live ላይ ዩቲዩብ እየተላለፈ ነው። እንግዲህ ቤተሰብ ያልሆናችሁ ሰዎች ልበደጎች እየገባችሁ subscribe አድርጉን። በፍቅር እንደግ፣ አብሮነት አይለየን እያልን ነው እኛ የመጽሐፍ ገጽ አዘጋጆች። ቆይ ግን ማለት ነው ይቅር ባንልስ፣ አንተ ይቅር ባትልስ? የመረረ ጥላቻ ልክ መርዝ እንደመጠጣትና ከዚያ ያ መርዝ ጠላቶችህን እንዲገልልህ ተስፋ ማድረግ ነው። ስለዚህ ሌላውን እገላለሁ ብለህ አንተ መርዝ አትጠጣ። ምንም አይነት ጉዳት ቢሰማ ከዚያ በላይ የሚጎዳህ የመረረ ጥላቻ መፍጠር፣ ቂም መያዝና ይህንኑ ደግመ ደጋግመ ማሰላሰል ነው። ይቅር ማለት የሚለው ቃል ለራስህ ስትል መተው ማለት ነው፣ ለእርሱ አይደለም። ስለዚህ ይቅር በልና ራስህን በማዳን ወደፊት ቀጥል። ይቅር እስካላልክ ድረስ የሆነ ሰው ወይም የሆነ ነገር በአእምሮ ውስጥ ከኪራይ ነፃ የሆነ ቦታ ይዞ ይቆያል። ስለዚህ ይቅር በልና አእምሮህን ከኪራይ ነፃ አድርግ። ንዴት፣ ጸጸት፣ የበቀል ፍላጎት ወደ አዎንታዊ የግብ አቅጣጫ ለመሄድ በጣም ውጤታማና ጠቃሚ የሆነው ኃይል የሚያባክኑ ናቸው። ስለዚህ ይቅር በልና ኃይልህን ከመባከን አድን። አሉታዊ፣ ተናዳጅና ይቅር የማይል ከመሆን ተመሳሳይ የሆኑትን ብዙ ስሜቶች ከህይወት አስወጣና ይቅር አድርግ፣ እፎይ በል። ማንኛችንም ትናንትናችንን መለወጥ አንችልም። ማንኛችንም ትናንትናችንን መለወጥ አንችልም። ነጋችንን ግን መለወጥ እንችላለን። ስለዚህ ይቅር በሉና ከሁሉ ጋር በፍቅር ኑሩ እያልን ነው። እንግዲህ ጾምም ገባ አይደለ? እየገባም አይደለ? ለጾሙ ብቻ ሳይሆን እኛ ሰላም ስለሚገባን፣ እኛ እረፍት ስለሚገባን ለሌሎች ይቅርታ እናድርግ። ቂመኛ ሰው አንሁን። ህይወት በጣም አጭር ናት። የዛሬን እንኑር። ሁላችንም ዛሬ እንዲየተያየን እንዲየተዋደድን አብረን ነን አይደል? ነገ ግን ምን እንደሚፈጠር አናውቅም። ነገ በእኛ እጅ አይደለችም። ስለዚህ የእኛ ቀን ዛሬ ናት፣ አሁን ናት። ስለዚህ የመዳን ቀን አሁን ናት አይደለም የሚለው መጽሐፉ። ስለዚህ ቢቻላችሁ ከሁሉ ሰው ጋር በፍቅር ኑሩ፣ ይቅርታ አድርጉ፣ የይቅርታ ሰው ሁኑ። ያ ሰው ስለበደላችሁ ብቻ ሳይሆን፣ ያ ሰው ይቅርታ ስለሚገባው ብቻ ሳይሆን እኛ ሰላም ይገባናል። እኛ ከነገሮች ጋር ሰላም መፍጠር እንችላለን። እኔ ትራሴ ጋር ንዴት ይዤ መምጣት አልፈልግም። ቆንጆ እንቅልፍ እንድትተኙ ለሰዎች ይቅርታ አድርጉ፣ ልባችሁን በፍቅር ሙሉት እያልን ነው። እኛ የመጽሐፍ ገጽ አዘጋጆች ፍቅር ይብዛላችሁ እንላለን። እንግዲህ የይቅርታ ልብ ለሁላችንም ፈጣሪ ያድለን።
ግጥም ልበላችሁ ብዬ ነው የገባሁት። እስኪ እድሉ ከተሰጠኝ እንግዲህ።
እባክሽ ሱሱዬ።
እሺ፣ አመሰግናለሁኝ። ግጥሙን ከማለቴ በፊት የገጣሚ ወይም ደግሞ ለጸሐፊው ዊሳም አበሻ ይባላል። ሀሰን ነው ይሄን ግጥም የላከልኝ። ስለዚህ እንግዲህ አመሰግናለሁኝ ማለት ነው እንዳነብለት። ሲቀጥል ደግሞ አንዳንድ ጊዜ ስለ ግጥሙ ትንሽ እኔ ከተረዳሁት አንዳንድ ልበላችሁና ግጥሙ ላይ እንደተረዳሁት እንደሆነ የሰው ልጅ በቁሙ እናጣጥልና ማንነቱን ሳናቅ በህይወት ካለፈ በኋላ ወይኔ ብለን ማዘን፣ መቃብሩ ላይ አንዳንድ ነገሮች እንዳይረሱ የይታይልኝ የምናደርጋቸው ነገሮች በዚህ ውስጥ በግጥሙ ላይ የተካተተ ነውና እንድታዳምጡኝ እንግዲህ አመሰግናለሁኝ። አትምጡ ከደጄ ስትሰሙ መሄዴን፣ አትግቡ ከቤቴ ልታሞቁ ሞቴን፣ ተውኝ ልኑርበት አትቀስቅሱኝ እኔን፣ በቁሜ ጥላችሁ አታንሱ በድኔን፣ በቅቶኛል የእናንተ የይምሰል መዛመድ፣ መድረስ ያኔ ነበር ሳልደርስ ከጉድጓዱ፣ አለው ባይ አጥቼ ሳለው በህይወቴ፣ የምን መዝለል መፍረጥ ስሄድ ወደ አባቴ፣ አጥቼ ስቸገር ዳቦ አጉራሽ ሳጣ፣ ይገርማል ዘመዴ ሊቀብረኝ ሲመጣ፣ የለበጣ ጩኸት የሐሰት እንባቸው እስኪ ልረፍበት ተውኝ እባካችሁ፣ ደረት መደለቁ በእንባ መራጨቱ፣ ያዛኝ ቅቤ አንጓች ሰው ሲደብር ጩኸቱ፣ በእኔ ሞት ልትደምቁ ልብስ ልትቀይሩ፣ ሞተ ልትሉልኝ ለአገር ለመንደሩ፣ 40ና 80 ሙት ዓመት ልትበሉ፣ ሙሾ ለመደርደር በግጥም በዜማ፣ እኔን ያስቀድመኝ ብትለኝ አልሰማክ። ሰማኸኝ ዘመዴ ስጠራ ካትሰማ፣ አይዞህ የሚል ስሻ ተርቤ ስጠማ፣ ወንድም አለም ጠፋ እያየኝ አላየም። ዛሬ ትቼክ ብሄድ ይችን ከንቱ ዓለም፣ ዛሬ ሐዘን ገብቶ አንድ ወንድሙን ቢያጣ፣ ታሞ ሳይጠይቀው ሊቀብረው ሲመጣ፣ ይበቃል መሳቀቅ አትበሉብኝ ዋይ ዋይ፣ አዝናለው ለእናንተ ላላችሁ ምድር ላይ፣ ክፋት ምቀኝነት ዳግመኛ እንዳላይ፣ መሬት ተቀብሬ ሄጃለሁ ወደ ላይ፣ ተውኝ ልረፍበት ድምጻችሁ ያመኛል፣ ካስመሳይ ኑሮ ሰላም የበዛበት የላይ ቤት ጥሞኛል። አመሰግናለሁ።
Wow!
ሰኑዬ አንደኛ ነበረ ይበል ብዕር ያዳብር ብለን።
Wow wow ሰኑ የሚገርም አቀራረብ የእውነት በጣም ደስ
ክበሩልኝ፣ ክበሩልኝ።
አይ ለውጥማ አለ፣ እዚህ ቤትማ ለውጥ አለ በእውነት።
የሚል ነው። እናመሰግናለን።
ድሮም ነበር እኮ ግን ታውቂያለሽ፣ እግዚአብሔር ያሳይሽ እና
እግዜር ያሳይሽ፣ እግዜር ያሳያችሁ።
እግዚአብሔር ያሳይሽ።
እንግዲህ
ጥበብ እንግዲህ እንዲህ ታፍና ነው የተቀመጠችው።
እንዴ ጥበብ ከነሙሉ ክብራ የምጠራቸው በጣም ብዙ ሰዎች እየመጡ ነው። ይሄ ደግሞ ይበል የሚያሰኝ ነው። ክብረት ይስጥልን ሱሱዬ።
ክበሩልን። እናመሰግናለን። እናንተም ክበሩልን። አሪፍ አሪፍ ሀሳብ ነው የምታነሱት።
ብዕር ያዳብርልን ብለናል። ክብረት ይስጥልን ሰኑዬ።
አሜን ረድዬ።
እሺ አስታወሰኝ ረጋሳ በጣም ከምወዳቸው ከሚያስደምሙኝ አፍ ከሚያስከፍቱ ገጣሚያን መካከል አንዱ ነው። ሰማይ ነች የኔ ሴት ይላል። የበኩር ፍጡሩ ፈጣሪ ሲልለት ሹመቱ ሲበዛ ተፈጥሮለት ሳለ ምድር ላይ ያለውን ሁሉንም ቢገዛ እርሱን የምትመስል ከፍጥረቶች መሃል አንድም ስለጠፋ ብቸኝነት ማጡ ብቸኝነት ጉዱ ይህን ፍጡር ከፋው። ፈጣሪም ሲልለት ጠልቆ ስለገባው ምን እንዳስተከዘው ከጎኑ ላይ መዞ ጎኑን ሊሰራለት እንዲተኛ አዘዘው። እነሆ ያው ተኛ፣ ተኝቶም ተነሳ፣ እርሱን የምትመስል ፍጥረት ስላገኘ ዓለሙን እረሳ። ከክብሩም ዙፋን ላይ ዝቅ አለ ንጉሱ፣ አወቃት በስጋው አወቃት በነፍሱ። በውበቷም ብዛት እየተደመመ በእውቀቷም ብዛት እየተደመመ ይቺ ማለት ለኔ ሴት ናት ሲል ሰየመ። እነሆ እነሆ የአዳም ዘር በሔዋን ተቋጥሮ ስንቱ ስንቱን አውቆ ስንት ሰው ተፈጥሮ ሴት የተባለችን ፍቅር ያስተማረችን ስያሜ ሊሰጡ በሔዋን ግብር ላይ ምስክር ሊሆኑ ስንት አዳሞች መጡ። ያ ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያችን ዴዝደሞና። ያ ሮሚዮ ደግሞ ጁሌትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ልላትም መወዳትን ቆንጆ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች ሲያሻት ትጠልቃለች በኮከብ ታጅባ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ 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 እንደ ሮሚዮ ምንም በወዳትም ፀሐይ አልላትም። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። እኔ የምወዳት ሴት ፀሐይ አይደለችም። ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታይ አርቅቃ ሁሉን የምታስተውል በጽኑ ልቦና ጨረቃን ከኮከብ ፀሐይ ከደመና የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ ቀና ብዬ ሳያት የምታደርግ ሀሴት ቦታ ማትቀይር ሰማይ ነች የኔ ሴት። በአስታወሰኝ ረጋሳ።
Wow ባልደረባዬ በጣም እናመሰግናለን። በጣም ደስ ይላል። ብዕር ያዳብር ብያለው ጓደኛዬ። ከዚህ mood ሳንወጣ እኔም አንድ ግጥም ልበልላችሁ። ግጥሙ በጣም የምንወደው የኤልያስ ሽታሁን ነው። ምን ይላል? እንግዲህ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው። የመጽሐፍ ገጽ ፕሮግራማችን በዕለተ ቅዳሜ በማንጠግቦሽ ዕለት ጆሮ አስቆርጣሚ የተለያዩ መሰናዶዎችን ይዞ ይቀርብላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ነው እኔና ባልደረባዬ ረዱ። አሁን ወደ ግጥሜ ሳልፍ ምን ይላል? ዛሬን ከሌላ ወንድ ደርሰሽ ብትሄጂብኝ ምንም ብትሆኚ አልጠላሽም ያልኩት ፍቅሬ የት ሄደብኝ? ደሞስ በፍቅር መዝገብ ውስጥ በሐሴት መጽሐፍ ሚስት ልሁንና ሰውነትን እንጻፍ ስትይኝ አይቼሽ አቅፌሽ መዳፍ እጆችሽን በቃ እስከምትይኝ እንደዚያ የሳምኩት እስከሚሰለችሽ እሺ የሚለው መልሴን ስንቴ ደጋገምኩት። እሺ አገባሻለሁ፣ እሺ አኖርሻለሁ፣ እሺ የኔ አበባ፣ እሺ የኔ ፀሐይ፣ ባንቺና በፍቅሬ አላውቅም አስቤ ይኸው እሺ አልኩሽ ዓለምን እሺ ከፍጡር ሰብስቤ። ደሞስ ደሞስ በኪዳኑ መሃል የካህኑ ዓይን ሲያይ ሲርመሰመስ ግዕዝ አታውቂበት አንቺ ሆዬ ጎንበስ ላልተረዳሽው ቃል ቄሱን እየደለልሽ አሜን ብቻ ስትይ ህዝቡን ተከትለሽ ተያይተን የሳቅነው አሁንስ ትዝ አለሽ? ደሞስ በመንገዱ ሳለን እኔን ብትይዥኝ ከአንገትሽ ገብቼ እጅሽን አንግቼ እጄን እንደያዝኩኝ ወገብሽን ይዤ ልስምሽ ምናምን ይከጃጅለኛል፣ እግዜር ምን ይለኛል? ደሞስ ደንገዝገዝ እንዳለ ሻማ ያበራሽው በበራው ሻማ ላይ ወይን የቀዳሽው ከቀዳሽው ወይን ከንፈር የነከሽው አንገቴ ላይ ሆነሽ ይዤሽ የደነሽው ትዝ አለሽ? ተፋቀርን ብለን የሰው ዓይን ክደን መቼ ለኮስነው ነው እንዲያ ያነደደን የታቦቱን ቁጥር ጠርተን የጨረስነው በአንድ ታቦት ብቻ ስንቴ ነው የማልነው? ምን ነበር የሆንነው? ይቅርና ስህተት የስህተት አባት ሰይጣን አይሰብረውም ብለን የማልንለት ያን ፍቅር ያን ግለት ያን ግለት ያን እለት ምን ተከለሰበት? ብቻ እጄ ላይ እንዳለሽ እጅሽ ላይ እንዳለው ላልተዋት ላልጠላት እያልኩ ምላለው። ታዲያ ቃል ማለት ምንድን ነው? መውደድ እስከምን ነው? በካህን ፊት ቆሜ ብትስት ልምራት ብዬ ምዬ ጠዋት በሕይወት አመሻሽ ብትስቺ ድንገት መውደድ ለመጠበቅ ስህተት ሆኖ ዳገት ካስቀረኝ ካስቀረን እኮ ምንስ ቀረን? ማፍቀርን ነግደን በበደል ብንከስር አየሽ እስክንሳሳት ነው እስክንሳሳት ነው የፍቅራችን ደም ስር ኩነኔን በቅጥፈት ያንን ደግ ዘመን ወስዶ ከገደለው እውነት ፍቅር ይህ ነው? ቃል እስከ ምንድን ነው ከለላ የሚሆነው? መውደድ ምኑ ጋር ነው መጣላት የሚሆነው? ወይ ፍቅር ስህተት ነው ወይ ስህተት ልክ ነው። ዛሬን ከሌላ ወንድ ደርሰሽ ብትሄጂብኝ ምንም ብትሆኚ አልጠላሽም ያልኩት ፍቅሬ የት ሄደብኝ ይላል ወዳጃችን ኤልያስ ሽታሁን። አመሰግናለሁ ብያለሁ።
ንፋስ፣ ጎርፍ፣ ማዕበል፣ ቀዝቃዛውን ንጉድ አየር፣ ጠሊቅና ሰፊውን ባህር ተቋቁመሽ ንፋስ ጎርፉን ካሻገርሽኝ ማዕበሉን፣ ጽናት ካለሽ ለንፋሱ ለሚነፍሰው ከባህሩ፣ ወደብ ደርሰሽ ካሳረፍሽኝ ከእትብቴ ከአፈሩ፣ ያዡ መልእጉን ቅዘፊው ባህሩን እኔም ልሁን መርከቢቱን። በዘመንሽ በዘመኔ የበቀለውን የመከራ ችግኝ፣ በቀዝቃዛ ክቡድ አየር የሚያልፈውን የእሳት ብናኝ፣ ሰው በመሆን ጉጉት ባለመሆን ስጋት፣ በሰውነት ሕሊናዬን ያደረውን ታላቅ ፍርሃት ተቋቁመሽ ንፋስ ጎርፉን ካሻገርሽኝ ማዕበሉን፣ ያዡ መልእጉን ቅዘፊው ባህሩን እኔም ልሁን መርከቢቱን። ከጥልቁ ያሉትን አስፈሪ እንስሳት፣ ንፋስ ያመጣውን የማዕበል ጩኸት በዘመንሽ በዘመኔ ሳይደምም እርግጠኛ ሆነሽ ካሳየሽኝ ነገን፣ ይኸው ልቤ መርከብሽ ነው ይዘሽው ሂጂ በፈቀድሽው። ገና ውዴ እቴ ፍቅሬ አደራሽን አደራሽን አደራሽን። ንፋስ ጎርፍ ማዕበሉን ተቋቁመሽ ማሻገሩን። ንፋሱ አያል ነው፣ ጎርፉ በጣም ፈጣን፣ ባህሩ ጥልቅ ነው ጥግ የሌለው ወሰን፣ አየሩ ክቡር ነው በውርጭ የተሞላ ገጽን የሚያደምም። አደራሽን አደራሽን። አመሰግናለሁ።
Wow.
Wow ሰኑዬ እናመሰግናለን፣ ክብረት ይስጥልን ብለናል።
እንደውም ዶክተር ኢዮብ ማሞ አንድ ጽሁፉ ላይ ያሰፈራት ነገር አለች። ቢሆንም ባይሆንም እድሜ መሄዱ ካልቀረ ይላል። አንድ የ30 ዓመት ጎልማሳ ብዙ ከወላወለ በኋላ እድሜ ልኩን ሲመኘው የነበረን የምህንድስና ትምህርት ለመማር ለምዝገባ ወደ አንድ ኮሌጅ ይሄዳል። ቢሮ እንደገባ የተማሪዎች አማካሪ ያገኘውና ሲያማክረው በመማርና ባለመማር መካከል ብዙ እያወላወለ ነበረ። አማካሪውም ምክንያቱን ሲጠይቀው አሁን 30 ዓመቴ ነው፣ ስመረቅ እኮ 35 ሊሆነኝ ነው ማለት ነው በማለት የመወላወሉን መነሻ ነገረው። አማካሪውም መለሰለት፣ ለአንዴና ለመጨረሻ ጊዜ ወደ ትምህርትም ገፋው ይላል። የዛሬ 5 ዓመት እኮ ብትማርም ሆነ ባትማር 35 ዓመት መሙላትህ አይቀርም። ሳትማር 35 ዓመት ከሚሞላህ ተምረህ ቢሞላህ አይሻልም ወይ? እና እስቲ አንድ ጊዜ ጸጥ በሉና ስንት እድሜ ላይ እንዳላችሁ አስቡት። ከዚያም በአሁኑ እድሜያችሁ ላይ 5 ዓመት ደምሩበት። ድምሩ ስንት መጣ? ይሄ ጥያቄ ለእናንተ ነው የምጠይቀው። በሉ እንግዲህ ብትማሩም ሆነ ባትማሩ የዛሬ 5 ዓመት እድሜያችሁ ላይ 5 ዓመት መጨመሩ አይቀርም። ሳትማሩ ከሚጨምር እየተማራችሁ ቢጨምር አይሻልም? ብትነግዱም ሆነ ባትነግዱ የዛሬ 5 ዓመት በእድሜያችሁ ላይ 5 ዓመት መጨመሩ አይቀርም። ሳትነግዱ ከሚጨምር እየነገዳችሁ ቢጨምር አይሻልም? ብታቅዱም ሆነ ባታቅዱ የዛሬ 5 ዓመት በእድሜያችሁ ላይ 5 ዓመት መጨመሩ አይቀርም። ሳታቅዱ ከሚጨምር አቅዳችሁና ተንቀሳቅሳችሁ ቢጨምር አይሻልም? በእድሜ ምክንያት ከመንቀሳቀስ ራስን ማገድ ማለት ነገ መሞቴ ካልቀረ ዛሬውኑ መኖር ላቁምና እንደ ሞተ ሰው ልኑር ማለት ነው። በሉ እንግዲህ ተንቀሳቀሱ ይለናል ዶክተር ኢዮብ ማሞ። እና ይሄ እንዴት ነው ባይሆንም ብለን ከምንጀምር ከዚህ በፊትም ያልሆኑልንን ነገሮች እስቲ ይሆናል ድጋሚ ልሞክረው ብሎ ማሰቡ መልካም ነው ብዬ አስባለሁ። እንግዲህ ባልደረባዬ አሜን፣ የኔ እይታ እንግዲህ ይሄ ነው።
እውነት ነው፣ እውነት ነው ባልደረባዬ። ምክንያቱም አንዳንዴ ባይሆንስ ብለን አይደለም የምናስበው። What if ቢሆን ያ ነገር ቢሳካልኝ ያንን ነገር እንዴት ነው የምንቀበለው? ብዙ ጊዜ እኮ አይታችሁት ከሆነ ጸሎቶቻችን፣ ልመናዎቻችን ሁሉ ጥያቄዎች እኮ ናቸው አይደል? እንዲህ ቢደረግስ፣ እንዲህ ቢሆንልኝስ፣ እንዲህ ቢሆን ኖሮ እንደዚህ ባደርግ እንደዚህ እፈልጋለሁ። ግን ያለንን ነገር አናውቅም ብዙዎቻችን ማለት ነው። መጀመሪያ ያለንን ነገር ስናመሰግን፣ ባለን ነገር ደስተኛ ስንሆን ሌላው ይጨመርልናል። ላለው ይጨመርለታል አይደለም የሚባለው? ይሄ ነው ሎጂኩ።
እውነት ነው።
ብዙ ጊዜ ጥያቄዎቻችን ለምን አልተደረገልኝም ነው። ስለተደረገልንስ ነገር መቼ ነው የምናመሰግነው? ስለዚህ ያለን ነገር በጣም ብዙ ነው። ካልተሰጠን ይልቅ የተሰጠን እጅግ በጣም ብዙ መልካም ነገሮች አሉን። ስለዚህ ልማዶቻችንን እናስተካክልና መጀመሪያ ባለን ነገር እናመሰግን። ባይሳካልኝ ሳይሆን ቢሳካልኝስ ይሄንን ነገር እንዴት ነው የምንቀበለው እንበል። ራሳችንን እንስራ፣ ማንነታችን ላይ እንስራ፣ መጥፎ ልማዶቻችንን እናስተካክል። አሁን ብዙዎቻችን እንደውም አንዳንድ ጊዜ እኮ ጠዋት ስንነሳ ተመስገን ከማለት ይልቅ እኮ ስልካችንን ይዘን ነው የምንነሳው አይደል?
እውነት
ከዛ የሆነ ዜና እናያለን፣ ቀናችንን ሁሉ በቃ ወይ ደብሮን ወይ ደብቶን ወይ ካልጋ ሳንነሳ ነው የምንውለው። እንግዲህ አስቡት፣ ጠዋት ሰው ሲነሳ ተመስገን ስላነጋህልኝ፣ ይህንን ቀን ስለሰጠኸኝ፣ ይህንን ቀን ከሚያዩት ሰዎች እኩል ስላደረግከኝ ማለት ነው የሚሻለው ወይስ ፌስቡክ ላይ የተለቀቁ ሰዎችን ማየት ነው? ወይስ የተጻፉትን መጥፎም ይሁን ጥሩ ነገር? እኔ የራሴን brand የራሳችንን ማንነት ራሳችን መስራት አንችልም ወይ? ተመስገን ማለት አንችልም ወይ? ጠዋት ስንነሳ የተወሰኑ ገጽ መጽሐፎችን ስናነብ አእምሮአችን ክፍት ስለሚሆን ወዲያ ነው soak in የሚሆነው ወደ አእምሮአችን ማለት ነው። የምናነበው ነገር በጠዋት አእምሮ፣ fresh አእምሮ። ስለዚህ ጥያቄዎቻችን ከማመስገን ይጀምሩ፣ ከዛ ባይሆንስ አይሆን ቢሆንስ ብለን ነገሮችን in positive way እንየው እያልን ነው። ውድ አድማጭ ተመልካቾቻችን፣ ይህ ከመጽሐፍ ገጽ የተሰኘው ጆሮ አስቆርጣሚ ፕሮግራማችን በዕለተ ቅዳሜ በማንጠግቦሽ የሚቀርብ ነው። እንግዲህ ፕሮግራማችን እንዲህ እንዲህ እያለ እዚህ ጋር ወደ መገባደዱ ደርሷል። እንደነገርናችሁ ከእሁድ እስከ እሁድ የተለያዩ ጆሮ አስቆርጣሚ ፕሮግራሞች አሉን። ቤታችን ኑ፣ አትጥፉ፣ አብሮነታችን ይስፋ እያልን በፍቅር እየጋበዝን ነው። እንግዲህ ሳምንታችሁ ያማረ፣ ጾሙን የምትጾሙ ሰዎች ደግሞ የፍቅር ጾም፣ የይቅርታ ጾም ያደርግልን፣ ሀገራችንን ይጠብቅልን፣ ልባችንን ይጠብቅልን ብለናል። እኛ የመጽሐፍ ገጽ አዘጋጆች ሻሎም ብለናል።